Wow!
በእንግሊዘኛ ቢሆን አይሻልም?
ስለዚህ ቃለ መጠይቁን በእንግሊዝኛ ይሁን ነው የምትይው ከዚህ በኋላ?
ምን ማን ይፈራዋል?
አይ እኔ ፈራሁኛ።
በርናርድ ይሙት ካልኩ ታውቀኛለህ። Baby come on, come on, come on, ምነው ጠፋህ ይሄን ሰሞን? Can you swim with me, grandma አለችኝ። Why not አልኳት እንደሚችል ሰው። ETC ማለት እንደ ኢትዮጵያ ቴሌቪዥን ማለት አውቄ ነው።
አይደለም፣ ወዘተ ነው።
English class የ 12 grade የአሜሪካን ሀገር 12 grade English class ወስዳለሁ እና ጥሩ ነው። ጭንቅ ጥበብ እያልኩልህ ንግስት ሐዋዝ እባላለሁ።
ድንድንድን
በመውደድ ፍቅሬ ተያዝኩልህ። የመሰንበቻ ፕሮግራም እንግዳ ነኝ። ምን ይመስልሃል?
በጣም አመሰግናለሁ አንጋፋዋ ተወዳጁ አርቲስት ንግስት ሐዋዝ፣ እንኳን ደህና መጣሽ ለማለት እወዳለሁ። ይህም በቅድሚያ
እንኳን ሰላም ቆያችሁኝ። እኔም አክብራችሁ ለጠራችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ።
ከ10 ዓመት በኋላ ነው ለመጀመሪያ ጊዜ ወደ ሀገርሽ የተመለስሽው። ከ10 ዓመት በኋላ እንግዲህ ብዙ ነገር ተለዋውጧል፣ ተቀያይሯል። ያኔ ስትወጪ ትተሻት የሄድሽው አዲስ አበባ አካባቢሽ፣ መኖሪያ መንደርሽ መቼም እንዳስቀመጥሽው ያገኘሽው አልመሰለኝም። ግር ብሎሻል።
ምንም ጥያቄና መልስ የለውም። በቃ እንዴት ነው የሆንኩት? የከተማ ባላገር ነው የሆንኩት። እውነቴን ነው የምነግርህ።
እሺ።
በቃ ግራ ግብት፣ በቃ ምን ብዬ ልንገርህ፣ አንዱንም ነገር ላውቀው አልቻልኩም። ይሄ ነው በማልህ ሁኔታ በጣም ተቀያይሯል ሀገሩ።
10 ዓመት ነው የቆየሽው እና ጓደኞችሽንስ አገኘሽ አይደለ?
አዎ
በአዲስ አበባ ማዘጋጃ ቤትም ብሔራዊም ሀገር ፍቅርም ያሉ ጓደኞችሽ ሸብተዋል ወይስ እንዳስቀመጥሽ?
አዎ አግኝቻለሁ። በስመ አብ፣ black and white ያልሆነ ማንም የለም።
እሺ።
አንድም በቃ አንድም በሙሉ ሸብተዋል። እኔ እንግዲህ አልፎ አልፎ ሽበት አለኝ። ወይኔ እንዴት ነው የሁሉ ሽበት ምናምን እል ነበረ። የእነሱን ሳይ እኔ ተጽናናሁኝ። ምንም የለኝም ማለት እችላለሁ።
ወርሷቸዋል።
ወርሷቸዋል። በቃ half half ነው የሆነው።
እሺ።
አንዳንዱ እንደውም ነጩ ይበዛል። እና ይሄን ስል መጥፎ ነው ማለት አይደለም፣ ግን እንደው በወቅቱ በጊዜው ቢሆን ደስ ይለኛል።
እድሜ አይደለ?
እና በቃ ይሄን አይቻለሁኝ።
ንግስት ሐዋዝ ሲባል ብዙ ሰው ሶስት ወፎች፣ የዛ ዘመን አራዶች፣ በጣም የሚገርም ድራማ ነበረ እና ብዙ አእምሯችን ላይ ቀርቷል እሱ ድራማ።
ለእኛም ትልቅና ከፍተኛ እውቅናን ሰጠን። ለኢትዮጵያ ቴሌቪዥንም ደግሞ በኢትዮጵያ ቴሌቪዥን ታሪክ ተከታታይ ረጅም ድራማ የመጀመሪያ እሱ ሆነ፣ ፈርቀዳጅ ሆነን ማለት ነው። እና በጣም ነው ደስ የሚለኝ። በቃ ለምን ሁሉም ነገር ሰው ራሱ ባለው ሳይሆን እግዚአብሔር ባለው ነው ህይወቱ የሚመራው። እና ለጭውውት ብዬ ሄጄ ነው ለሶስት ወፎች የታጨሁት። ፍርሃት ነበረኝ። ፍርሃቱ ደግሞ ተቀይሮ ውጤቱ ጥሩ ሆነ። እውቅናን አገኘን ሁላችንም። አሁን በቃ የህዝብ ፍቅር በሶስት ወፎች ነው። በቃ ባንቹዬ ይጮሃሉ አጠገቤ። በቃ ድንገት ድንገት ወይ ሲሉ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ምን ነው ስላቸው ባንቹዬ እናደንቅሻለን እንወድሻለን። ወይኔ ኧረ አስደነገጣችሁኝ እኮ ምን እናድርግ በእናትሽ ስለምንወድሽ እኮ ነው ምናምን ይላሉ።
ባንቺዬ አላገኘሽም እንዴ? Okay ሌንስ አላገኘሽም? ኧረ እኔ በጣም አሪፍ ነው።
አይ ግድ የለም፣ በቃ ባለፈው ስለለካሁት ምንም ችግር የለም።
በቃ ይጠቅልልሽ።
እሺ ቹቹዬ፣ እኔ እንዴት ነኝ?
አዎ ልኬ ነው።
እሺ ይጠቅልልሽ።
እስኪ እስኪ።
የሚገርምህ ነገር ሶስት ወፎች እንደተሰራ ወደ ምንድነው ቺቺኒያ ወደሚባል ሰፈር ዝም ብዬ ለጉብኝት ሄድኩኝ ብቻዬን ታክሲ ይዤ። በኋላ ከሆነ ቡና ቤት ነገር ነው እንደ night club መሰለኝ፣ ባንቹ ባንቹ እያለች አንድ ልጅ እየሮጠች ወጣች። በኋላ ለሶስት ሆነው ነው ያን ቤት የከፈቱት መሰለኝ። ሶስት ሲሆኑ አራት ናቸው መሰለኝ፣ ትንንሾች ልጆች ናቸው። አቤት አልኳቸው። ነይ ግቢ ምናምን ነገር አሉ። ገባሁ። የእናንተ ቤት ነው? አዎ። እዚህ ነው የምትሰሩት? አዎ። የእኛ ከፍተን ነው እኛ ምናምን አለችኝ። አደነኳቸው። ማለት እንደዚህ ድርጅት ከፍቶ ለራሳቸው ለመስራት እንትን ማለታቸው እና እንዴት አያችሁት ሶስት ወፎችን አልኳት ስላት፣ ወይ መሰረቁ ነው እንዲ አለችኝ። መዘረፉ ነው ወይ? እኛ እኮ በጣም ከዛ በጣም በጣም በመጠቀ ሁኔታ ነው የምንዘርፈው። በእውነት ልጅቷ አለችኝ።
ልጆቹ ማለት ነው።
ልጅቷ አለችኝ። ያኔ ነው የምልህ በስማም ብዬ አሰራው እና በቃ የእናንተ እኮ ዝም ብሎ እንደ ማስታወቂያ ነው አለችኝ ማለት ነው።
እሺ። እናንተ እኮ ብዙ አልሰራችሁትም ነው።
ኧረ ይመሻል ባባባ ሞት።
ግድ የለም እኛ እናደርሳቸዋለን። በእውነት።
ለነገሩ እናትሽ አቶ መሳፍንት ቤት ማምሸቷ ይቀራል።
እሷ እንደውም ለቅሶ ታጠብቃለች። ባታድር ነው።
እንግዲያው አረንጓዴ ሳሎን ብንጋብዛችሁ ምን ይመስላችኋል? ጥሩ ምግብ አላቸው።
አይ አይደለም አይደለም፣ ቹቹዬ እሱን ቤት አትወደውም አይደል? ቹቹዬ?
ግድ የለኝም፣ ግድ የለኝም። እንደውም እዛ የምናውቀው ሆቴል ይሻላል።
ቹቹ እሱም እኮ በዛ በኩል ነው።
እና ከመንገዱ ጸብ አላችሁ?
አይደለም።
አይደለም፣ አጎቴ መኪናውን አቁሞ በዛ ጎዳና ላይ ስለሚንሸራሸር
እስክንድር።
እሱን ፈርታው ነው። አዎ።
ትወና ህይወትሽን እንመለስበታለን። ሙዚቃው ላይ ስንመጣ library ወይ ደግሞ ድምፅ ክምችት ክፍልም ያንቺ ሙዚቃዎች አሉ። ከሮሃ ባንድ ጋር የመስራት እድል አግኝተሻል። መቼ መታደል ይመስለኛል። ሮሃ ባንድ በኢትዮጵያ ሙዚቃ ውስጥ ያለው ቦታ ያመጣው ተጽዕኖ ግልጽ ስለሆነ ማለት ነው። እና አልበምም ሰርታችኋል፣ አብሮ የመስራት እድል አግኝተሻል። ስለዛ አልበም፣ ስለ ሙዚቃ ተሳትፎሽ ብንነጋገር ደስ ይለኛል። ትወናው ኋላ መጣ እንጂ ሙዚቃው ነው የቀደመው።
አዎ፣ ሙዚቃ ነው የቀደመው። እና ከሮሃ ባንድ ጋር ያው ድሮ እንዳሁን አይደለም የሙዚቃ አሰራር። የሙዚቃ ማህበር ነበረ፣ ሳንሱር ነበረ። ሳንሱር ተደርጎ ያላለፈ ሙዚቃ አይሰራም። እንደውም አለኝ document ኡ የሙዚቃ ማህበር ጋር የተፈራረምኩበት፣ አሁንም ቢሆን አስቀምጨዋለሁ። እና ከሮሃ ባንድ ጋር በዜድ ሙዚቃ ቤት አማካኝነት አቶ ዘሚካኤል ተክሉ ያሬድ የሚባል ወንድሙ ጋር አብረው ሆነው እንድሰራ ተደረገ። የተለያዩ ደራሲዎች ሆነው አንድ ላይ ሆኖ ዜማና ግጥም ተመረጠ። ታምሬ ተክሌ ነበረ፣ ጊዮን ሆቴል ነበረ ከመድረክ የቀረጸው። በዛ ሁኔታ ተሰራ ሙዚቃው ማለት ነው።
የኔ ዓለም ከፈገግታ በቀር ኩርፊያህን የገዘን መጥቆር እንኳንስ ለማየት ለመስማት አልፈቅድም፣ ስትከፋ አልወድም። በእይታ ተማርኮ አንተን ላፈቀረው ወየው ጉድ ለምርኮኛ ልቤ ባንተ ለታሰረው ዋስትራለኝ ዋስትራ ለልቤ ማነው ባላደራው? ተው ድማማዬ፣ ተው ድማማዬ፣ ተው ድማማዬ፣ ተው ድማማዬ፣ አንተን እያለ ሳሳ ገላዬ ተው ድማማ።
አንድ ሰው ሙዚቃ ሲሰራ ዝም ብሎ ሰርቶ ብቻ ማቆም የለበትም። አንዳንድ ቦታዎች ሄዶ መስራት አለበት። ያን ሙዚቃውን አስጠንቶ night club ም ቢሆን የተለያየ ቦታ መስራት አለበት ያንን ዘፈኑን። እኔ ግን ምንም አልሰራሁም። ወዲያውኑ እንደሰራሁት አግብቼ ወደ ውጭ ሀገር ነው የሄድኩት። ስለዚህ ያ ነገር በቃ ምንም በቃ ቆመ ማለት ትችላለህ። በዛ ምክንያት አልተንቀሳቀሰም ሙዚቃዬ።
የኔ የኔ አንተ የኔ የኔ አንተ የኔ የኔ አንተ የኔ የኔ ግዜውን ለፍቅር እውነቱን ተናገር፣ ግዜውን ለፍቅር እውነቱን ተናገር፣ ጊዜው ጥሎ ሄዶ ኋላ እንዳትቸገር፣ ጊዜው ጥሎ ሄዶ ኋላ እንዳትቸገር። አንተ የኔ የኔ
አሜሪካ ሀገር ከሄድሽ በኋላ እኔ እንደውም አስታውሳለሁኝ እዛም ሄደሽ ቆንጆ አልበም ተሰርቶ ወደ 12 13 አካባቢ ይመስለኛል። ስለሱ አልበም ብትነግሪኝ።
እኔ እሱ አልበም ሲሰራ አስመረኩት እንጂ አልወጣም።
በሙሉ ባንድ ነበር የተሰራው? ምንድን ነው እስቲ አሰራሩን ንገሪኝ።
አዎ፣ በጥሩ ሁኔታ ነው የሰራው። እንትን ዩቲዩብ ላይ አለልህ ንግስት ተዋዝ የሚል አዳላለሁ የሚል ዘፈን አለ። በሱ ስታንዳርድ ነው አማኑኤል በቀለ ጥሩ አድርጎ የሰራልኝ። ሳሙኤል ባዬ፣ ሰይድ መሐመድ፣ ታመነ መኮንን እነሱ ናቸው። እና አንድ የራሴም አንድ ላይ ሆነን ነው እንግዲህ የእኛ ዜማና ግጥም ነው የሰራነው።
አይመለከተኝም እኔን ልበል ለምን ያንተ ጉዳይ የኔ መሆኑን ልቤ ሲያምን ገለል ገለል ልበል ለምን እንደማይለይ ልቤ ሲያምን ደሞ ገለል ልበል ለምን በምወደው አልወድም መለመን።
ከልጅነቴ ጀምሬ የብዙዬን የአስቴርን ምናምን በቃ አንጎራጉራለሁ ምን እላለሁ እና በቃ ምንም መንገድ እየሄድኩ እላለሁ እየዘፈንኩ ነው የምሄደው። ሽው ብዬ ነው የገባሁት። እኔ ይሄ ነው በማልለው ነገር በቃ ገባሁ ገባሁ በቃ ምንም የምልህ ራስ ሆቴል ሙሉቀን መለሰ ይዘፍን ነበረና የሆነ ዝግጅት ነበራቸው first floor ላይ። በኋላ ከቤተሰብ ተደብቄ ነው የሄድኩት እና አንድ አጎቴን አላገኘውም።
ሊመለከት መጥቶ ማለት ነው።
እሱም night club night ወጥቶ ማለት ነው። ራሴን አመመኝ ብሎ ወደ ላይ ወጣ ቡና ሊጠጣ እኔ ስዘፍን ስላየ። ለመጀመሪያ ጊዜ በህይወቴ ሙሉ ከኦርኬስትራ ጋር ልምምድ ሳላደርግ ከማንም ከምንም ጋር በምንም አይነት መሳሪያ መጫወት ሳልጀምር ሰተት ብዬ ወደ መድረክ ስሄድ ሙሉቀን መለሰ ምን ልታዘዢ ነው እመቤት አለኝ። አይ ለዘፈን ፈልጌ ነበር። እሱ የመሰለው በቃ ይሄን ዘፈን ዝፈንልኝ ለማለት ነው የመሰለው። ለምን ልጅነት አለ ምናምን የተማሪ መሆኔ ይታወቃል። Key ሽን ንገሪያቸው አለኝ። Major ሽን አለኝ። ምንድነው major አልኩት። አላቅማ። ድምፅሽን አሰሚው አለኝና አሳየኝ ኦርጋኒስቱን። ከዛ ላክልኝ ባርኔጣ የሚለውን የአስቴርን ዘፈንኩኝና ተጨበጨበ። ላክልኝ ባርኔጣ ባርኔጣ ላክልኝ ባርኔጣ ባርኔጣ ፍቅሬን ቶሎ አድርጌው የኔ ዓለም ወደ አንተ እንድመጣ የኔ ዓለም ላክልኝ ባርኔጣ።
ሙዚቃው ላይ እንዳለሽ ፍላጎት እንዳለሽ አቅም ብዙ መድረኮች ላይ አናያትም ንግስትን። ምንድን ነው ከዚህ ጀርባ ያለው ነገር ይሉኛል ብዙ ሰዎች። እና ምንድን ነው ማለት ትወናው ላይ እናይሻለን፣ ግን ጥሩ ደስ የሚል ለጆሮ ተስማሚ ድምፅ አለሽ።
ይሏል።
ምንድን ነው የተፈጠረው ንግስት?
እኔ ምንም አላውቅም። እንግዲህ እንደነገርኩ ነው። ያው በድሮ ጊዜ ሰራ ነበረ ቪላ ቬርዴና ሮሰ ሆቴል። አሜሪካን ሀገር ሄጄም ያው ኩዊንስ ግሪል ካፌ የሚባል እዘፍን ነበረ። ተሾመ አሰግድና እኔ ማዶ ለማዶ እንዘፍን ነበረ፣ ሚኒሶታ ማለት ነው። ከዛ በኋላ ግን መርካቶ ሬስቶራንት የሚባል ደግሞ ማሪቱ ለገሰ ይዛኝ ሄዳ እሷ የምትዘፍንበት ቤት፣ በዚህ አጋጣሚ ማሪቱ ለገሰን አመሰግናታለሁ።
ዲሲ ነው።
የተቀበለችኝም እሷ ናት። ዲሲ ሲሄድ በቃ ቡፌ አዘጋጅታ ነው የጋበዘችኝ። ከዛ መርካቶ ሬስቶራንት ይዛኝ ሄደችና ዘፋኝ ነች ምናምን አለ ብላ ነገረቻት። መሰረት ትባላለች። አሁን ፍሎሪዳ ነው ያለችው። እዛ አስተዋወቀችኝ። እስኪ አንድ ዘፈን እስኪ ሞክሪ ምናምን አለች። ድምፄን ሰማችሁና ወደደችው።
ጉብልዬ አንተ ጉብልዬ፣ ጉብልዬ አንተ ጉብልዬ፣ ጉብልዬ አንተ ጉብልዬ፣ ጉብልዬ አንተ ጉብልዬ፣ ጉብልዬ ወደ አንተ ስመጣ ጉብልዬ እንቅፋቱ መታኝ።
ከዛ በኋላ ግን እኔም ያው ስትመለከት ሬስቶራንቶች ያው በሰው የተያዙ ናቸው። በቃ ስለዚህ የተያዘ ቦታ ምንም ማድረግ አይቻልም። Already ተይዟል። እንደዛ ነው።
ግን ቤት ስትሆኚ ታንጎራጉሪያለሽ አይደል?
በጣም።
ፍቅሬን የውነ መቼም አልረሳ። አልኩኝ ቁጭ ብድግ ዘንድሮስ ከለለኝ፣ አንጀቴን አውጥተህ በላው መሰለኝ። ፍቅሬን የውነ መቼም አልረሳ።
ወደ ወይዘሮ ቀለሟ ልመለስሽ።
እሺ፣ በእንግሊዘኛ ቢሆን አይሻልም?
ብዙ ሰው ደግሞ አሁን
ትርጉሙ ካላስቸገረ።
እሳቸው እንግሊዝኛ ነው የሚችሉት። አዎ
Of course። ታዲያስ እንዴ
እሺ። ስለዚህ ቃለ መጠይቁን በእንግሊዝኛ ይሁን ነው የምትይው ከዚህ በኋላ?
ምን ማን ይፈራዋል?
አይ እኔ ፈራሁኛ።
በርናርድ ይሙት ካልኩ ታውቀኛለህ።
እንግሊዘኛና ህልም እንደፈቺው ነው ይባላል።
በሚገባ።
ደፋር ናቸው እና ቋንቋንም ለማወቅ ትንሽ መዳፈር ያለብን ይመስለኛል አይደለ? እንደዛ ስንሆን ነው እየተሳሳትን ነው የምንማረው የሚሉ ሰዎች ስላሉ እስቲ ንገር።
አዎ፣ ቹቹ እኮ ትዝ ካለ ጽሁፎች ላይ ኢትዮጵያ ውስጥ እኮ ድፍረት ካለ ትንሽ እውቀት ይዘህ የትም ትደርሳለህ ምናምን የምትለው የሆነ ነገር እንደዚህ አይነት አባባል አላትና ኑሮም ካልተደፈረ እኮ አይኖርም። ኑሮ እኮ ራሱ ምልህ ከባድ ነው አይደል?
አዎ።
ደፍረህ ካልኖርከው የሚመጣብህን ችግር ተቋቁመህ ለማለፍ ድፍረቱ ከሌለህ ትወድቃለህ። ከወደክበት መነሳት ያቅትሃል። ድፍረት ለሁሉም ጊዜ ጥሩ ነው፣ ግን ድፍረትህ ልክ ያለው ድፍረት መሆን አለበት።
ወይዘሮ ቀለሟና ንግስት ሐዋዝ ይመሳሰላሉ? የሆነ ነገር ግን የሚያቀራርባቸው አይመስልሽም?
አዎ፣ serious ነታቸው ሊያመሳስላቸው ይችላል።
እንግሊዘኛ አዋቂነታቸው
እንግሊዘኛ የወይዘሮ ቀለሟ broken English ነው። በቃ እንክትክቱ የወጣ ነው እና ተረጎምም አይደለም፣ በራሳቸው ነው የሚተረጉሙት። የንግስት ተዋዝ ግን ከድሮም ቢሆን እዚህ ሀገር እያለሁኝ አንዳንድ ቃላቶች ጣል የማድረግ ባህሪ አለኝ። ያን ልረዳው አልችልም። ዝም ብዬ እንደ ጣል ራሱ ይባርቅና ራሱ መጥቶ ይገባል።
ይመጣል ብቻ እንግሊዘኛው
አዎ፣ ጥልቅ ይላል ራሱ እና ያ ያለ ነው። የወይዘሮ ቀለሟ ግን ያው በገጸ ባህሪው የተሰጣቸውም ስለሆነ በቃ የማይሄድ እንግሊዘኛ ይናገራሉ። ያን ደግሞ በኩራት ነው የሚተረጉሙት በራሳቸው relax አድርገው እንደ አዋቂ በቃ እንደውም እና እነዛን ንቀው
ደስ ብሏቸው ማለት ምንም እንዳልተፈጠረ። አዎ አዎ፣ እናንተ ምን ታውቃላችሁ አይደል?
ምን ታውቃላችሁ I don't care አይነት ነው። ሁሉን አድርገን የመጣ ነው። ምንም ችግር የለም።
ምንም ነገር አትወስጂም?
አይ ግድ የለም ይበቃኛል።
ምንም አንድ ነገር ውሰጂ።
ሁሉንም አድርጌ ነው የመጣሁት።
ምን እንታዘዝ ታዲያ?
ምግብ።
ምግብ ለሰርግ ትሰራላችሁ ተብሎ ነው የመጣ ነው።
Catering?
ምን
እማዬ፣ catering ነው የሚባለው።
አንቺ ደግሞ ዝም በይ። እንግሊዘኛ በእንግሊዘኛ መተርጎምሽ ነው። የሶስት ወፎች እንዳለ ሆኖ በዛ ላይ ሰንሰለት ተጨመረ። ይሄ ነው ልለው አልችልም። በቃ ፎቶ እንነሳ ነው። አሁን ኤርፖርት ራሱ ኤርፖርት ስመጣ እንዴት ነሽ ሰላም ነሽ ምናምን በቃ ሌላ በቃ ሌላ ሌላ የትም ቦታ ሲሄድ ጥበቃዎቹ ምን በቃ የትም ከእግዚአብሔር ቀጥሎ ክብሬም በቃ የኔ በቃ መገለጫ ህዝቤ ነው። የህዝቤ ፍቅር ነው ለኔ። እኔ ሌላ ምንም ሀብትም የለኝም። ሀብቴ ፈጣሪ የሰጠኝ ህዝብ ነው የኔ ሀብት። በእውነት ነው የምናገረው ከልቤ። በቃ በሄድኩበት ሁሉ ፈገግታቸው፣ ካልጋበዝንሽ፣ ካልበላሽ፣ ካልጠጣሽ ምን እናርግልሽ፣ በቃ የትም ሀገር ሁልጊዜም በሄድኩበት አክብሮኝ ሰው ሁልጊዜም በየሄድኩበት በቃ ብድግ ብለው ተቀብለውኝ ነው። ሴቱ፣ ወንዱ፣ ትንሹ፣ ትልቁ። የቺካጎን ውበት ከምታሞካሽ እንዴ የሴቶቹን ውበት ብታሞካሽ አይሻልም?
በጣም ብዙ ሰው ሲናገር እኔም የማስተውለው ንግስት ካለች ጨዋታ አለ፣ ሳቅ አለ፣ ይሄ መቀላለዱ አለ። በስራም በተለያየ አጋጣሚ የምታስተያቸው ነገሮች ቅድም እንኳን ጓደኞችን እያየሁኝ ነበረ። ድንገት መተሽ የምትናገሪያቸው ነገሮች ስለነዛ ነገር ብናወራ ደስ ይለኛል።
እሺ።
መቼም ድንገት ነው የሚሆነው፣ ግን በቃ ሳቅ ይፈጥራል፣ ድምቀት ይፈጥራል፣ ተናፋቂ ያደርጋል ጓደኛን በዙሪያ እንዲመጣ ማለት ነው።
አሁን ለምሳሌ እኔና ጥላሁን እልፍነህ ከተጫወትነው ሙዚቃ ላይ አስካሉ የሚለው ላይ ምኑን አውቄው ከዛ በኋላ በአማርኛ ነው አይደለ? በእንግሊዘኛ ምንድን ነው ያልኩት? I don't after that, I don't after that.
ምኑንም ላውቀው አልችልም ነው።
ምኑን አውቄው ከዛ በኋላ I don't after that በቃ። እና ሲተረጎም በአማርኛ I don't after that ነው ብዬ አልኩኝ። በቃ ጥላሁንም ሳቀ፣ ይሁን ተባለ። እና I don't after that ን እኔ ነኝ ያስገባኋት። አሁን ሰንሰለት ላይም ሶስቱን ልጅ ሴቶች ስመክራቸው ማለት ነው፣ ለምንድን ነው ካገኛችሁት ጋር አንሶላ የምትጋፈፉት? ወንድ እንደሆነ ያገኘውን ካገኘ በኋላ ዞር ብሎ አያዩ። ከዛ በኋላ baby come on, come on, come on፣ ምን ነው ጠፋህ ይሄን ሰሞን፣ baby come on, come on, come on ነው የሚሉት። ያ script ኡ ላይ የለም፣ ራሴ ነኝ ያስገባሁት።
እሺ እሺ።
ካሜራማኑም ቴዲም ነበረ፣ ሞቶ በሳቅ ዝም ብለው በቃ አፍነውት እስከ ጨርስ ዝም አሉ። እንደ ሴቶቹ ወደቁ እነ ቲጂ። እና ያንን እኔ በይ ተብዬ አይደለም፣ ራሴ ነኝ ያንን ነገር ያመጣሁት ማለት ነው። Baby come on ን ያስገባሁት። እና እንዳልኩም improvise አረጋለሁኝ። የኔው ቢጤ ነሃ።
አንቺም አላገባሁም እንዳትይኝ ብቻ።
አይ ልጆች አሉኝ። ባለቤቴ ግን long time ago ሞቷል።
I'm sorry።
Okay። ከዛ በኋላ አላገባሁም።
ስለዚህ single ነኝ ነው የምትይኝ።
እንደዛ ነው እንግዲህ።
ንግስት በጣም ተጫዋች ናት። ሳቅ ትፈጥራለች በተለያየ መንገድ። ቤቷ ደግሞ ለልጆቿ ጥሩ እናት ናት። ከመምከር ከማሳደግ ጀምሮ እና እስቲ ቤተሰቦችን ልጆችሽን አስተዋውቂን።
ሊያና ቤቲ ይባላሉ ልጆቼ። ልጅ ማለት ራስ ማለት ነው። ያንተ ክፋይ ማለት ነው። ስለዚህ የልጅ ጭንቅላት ነጭ ወረቀት ነው። ወንጀል ብትጽፍበት ያን ይቀበላል፣ ጥሩ ነገር ብትጽፍበት ጥሩ ይቀበላል። እና ያ እንዳይበላሽ አድርጎ ተጠንቅቆ ማሳደግ ከምንም በላይ ትልቅ ኃላፊነት ነው። ትልቋ ስታጠፋ ትልቋን ቁጭ አድርገህ ለብቻ መምከር አለብህ። ትንሿ አንዳንድ ጊዜ ደግሞ ጥፋት ሁለቱም ባሉበት የተከሰተ ከሆነ serious ሆነ ያጠፋውን ወገን ትቀጣለህ። ለምን? የአንደኛዋ መቀጣት ለአንዷ ትምህርት ነው። Most of the time ግን ምንድን ነው መሆን ያለበት? ለብቻው ነው መቀጣት ያለበት። ለምን? ለሞራሉ።
አያት ሆነሻል አይደል?
አያት ሆኛለሁ። እግዚአብሔር ይመስገን ሶስት የልጅ ልጆች አሉኝ፣ ሁለት ወንድ አንድ ሴት።
እስቲ እዛው አሜሪካ መሰለኝ የሚኖሩት።
ትልቋ የሁለቱ እናት አንድ ወንድና አንድ ሴት አሜሪካ ናት። የአንድ ወንድ ልጅ እናት ደግሞ እዚህ ኢትዮጵያ ነው ያለችው። እሷ ጋር ነው ያረፍኩት።
በጣም ደስ ይላል።
እግዚአብሔር ይመስገን።
በእንግሊዝኛ ነው የምታወሪያቸው? እንደ ወይዘሮ ቀለም?
እዛ ያሉትን ወይ በደንብ። አሁንማ ቀረ እኮ እናቴ፣ ዋና ሁሉ እችላለሁ ብዬ ገብቼ እኮ ጉዶኜ ነበረ።
እንዴት አልሰማሁም።
ሳርዬ ሳራ ትባላለች እና ቤን ይባላል እዛ ያለው፣ እዚህ ደግሞ አማን ይባላል።
እሺ
"Can you swim with me, grandma?" አለችኝ። "Why not?" አልኳት እንደሚችል ሰው። ውርደት ተዋረጅ ሲለኝ ጌታ።
እሺ
ከዛ በኋላ ትልቁ ፎጣ ወጣ ምናለና ልክ የልጄ ባል ስራ ሊሄድ ነበረ። ከዛ እንዴ wow, you swimming, you start swimming, grandma ምናምን አለኝ። እሱ ደግሞ "Yes, of course" አልኩት ማለት ነው። አይ ዛሬ ቅዱስ አማኑኤል ይህን ሰውዬ ከዚህ ድራሹን አጥፋልኝ እንጂ እሱ ፊትማ ገብቼ አልዋረድም።
እሺ።
ለነገሩ ያው የግቢ swimming pool ስለሆነ አያሰምጥም።
የግቢ ስራ ብዙ ላያሰምጥ ይችላል።
እና ከዛ በኋላ በቃ ቆየሁኝ እየታሸሁኝ፣ "Why don't you go?" ምናምን ሲለኝ "Okay, I will" እያልኩኝ ቆየው ማለት ነው። አሁን እሱ ሰዓቱን አየ፣ "Oh, have nice time" ምናምን ብሎን ሄደ። ፈረንጅ ጣጣ የለውማ። እንደ ሄደ መኪናው ልክ ራቅ ማለቷን ሳይ አንድ እግሬን አስገባ ማለት ነው። ፎጣውን ጣል አድርጌ ሁለተኛውን ትስል እንዲሰፈፍ ነገር አድርጌ እንዴ ኧረ እንዴት ያለ ጉድ ነው! እንዲህ መሆኑን ባውቅ መች ገባ ነበር ብዬ ተዋረድኩ ዛሬ። እሷ ደግሞ ዶልፊን ነች፣ ውሃ ውስጥ ጥልቅ ብላ ሳርዬ ስላት የሰመጠች መስሎኝ "Oh, I'm okay, grandma, don't worry" አለችኝ። "Okay, oh, you give me hard time" ምናምን አልኳት። "Don't worry, grandma" ምናምን አለችኝ። "It's okay, okay, start swim" አለችኝ። Okay ገባሁ። እንዲህ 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 ሳል በቃ ይሄ ማለት በእንትን ነው፣ በ action ቢሆን ነው፣ በሬዲዮ ስለሆነ አይታይም።
አዎ አዎ እውነት ነው። ግን ያው
እና ወደ ኋላም ገልበጥ ገልበጥ ያደረገኝ ወደፊትም እንዴ ምን ልሁን፣ በደረት ያልተኛ እንዴት በማን ደረት ተዋረድኩልህ። ከዛ አይ ከዚህ ሁሉ ቢቀርብኝስ አልኩና በቃ ቁጭ ለማለትም ፈለግኩኝ። በቃ ምንም ግራ ገባኝ። መሆነው ነገር ግራ ሲገባኝ ቆምኩና እንደዋኘ ሰው ሰውነቴ ረጥቧል፣ ወጣሁ ማለት ነው። ፎጣ ሸርጬ ልጄ መጣች። ልጇን አስተኝታ ስትመጣ ዋኘሽ እንዲህ ምናምን አለችኝ። ከዛ how is she ስትላት half half አለችኝ።
50 50።
አዎ እንደ በእጇ ምልክት ሰጠች፣ 50-50 ብላ።
አዎ።
አይ ውርደትሽ አለችኝ ማለት ነው። ሰች ቅሌታም አንቺ አትብሽም ነበረ ስለ እንዴማ ለልጄ ብዬ ተለማመድኩ አለችኝ። እናቴ ዋና አትችልም ብላ ትምህርት ቤት ሄዳ ብትናገር ይስቁባታል። ለልጄ ሞራል ብዬ ነው የለመድኩት አለችኝ።
እንግሊዘኛውን ያነሳሁልሽ ያው የአሁን ዘመን ልጆች ጠያቂ ናቸው። በተለይ እዚህም ሆነ እዛ ደግሞ አሜሪካንም ያሉት ልጆች ይጠይቃሉ። በሚያውቁት ቋንቋ ነው ሊግባቡ የሚሞክሩት። ስለዚህ የግድ ራስን ምንድነው ማሳደግ ማወቅ ይጠይቃል ብዬ አስባለሁኝ። እየተማርሽም እያስተማርሽም በሁኔታዎች የምትማሪ ይመስለኛል አይደለ?
አዎ አሁን እኔ እንትን Smart Learning School የሚባል አለ ሲያትል ዋሽንግተን፣ አቶ አዲሱ ይባላል እና ነፃ ትምህርት ሰጥቶኝ English class የ 12 grade የአሜሪካን ሀገር 12 grade English class ወስዳለሁ እና ጥሩ ነው፣ result ኤ ጥሩ ነው።
እሺ።
እዛው ላይ ነው የምታየው። በላፕቶፕህ ገብተህ እዛው ውጤትን እዛው X ን ታየዋለህ፣ right ን ታየዋለህ። እያረምክ ነው የምትሄደው።
ለነበረን ጊዜ እጅግ በጣም አመሰግንሻለሁ። ሙዚቃዎችሽንም መሀል መሀል ላይ ስንጋብዝ ነበረ። እስቲ ግን አሁን አንቺ ለመጨረሻ ጊዜ ይሄን ቃለ መጠይቅ ከማድረጋችንም በፊት ይሁን አላውቅም፣ ጆሮሽ ላይ ለመጨረሻ ጊዜ የሰማሽው ሙዚቃ ጋብዥን።
እኔ ሁልጊዜ የምልህ ከወጡት ምን ካሉት ሳይሆን ብዙ ጊዜ አንድ ሙዚቃ ብቻ ባትለኝ ደስ ይለኛል፣ ሁለት ቢሆንልኝ ደስ ይለኛል። ለምን?
ሁለትን ጋብዝ። እሺ።
አዎ ለምን አስቴርዬን ወዳታለሁ፣ እንደገና ብዙዬን ወዳታለሁ። የአስቴርዬን ድሮዎቹ እነ እንትን እተቶ በረደኝ ታይበራሉ ደስ አይልም? የድሮ የአስዬ እንዴት እንደምወዳት የኔ ቆንጆ ባለ አንተዋወቅም፣ ብታገናኘኝ ደስ ይለኛል።
በጣም ደስ ይላል። ተይ እንጂ አግኝተሻት ታውቂያለሽ? እሺ እናገናኛለን፣ እንሞክራለን፣ አይጠፋም።
ከቻልኩ please አስቱዬን አገናኝ። በጣም ነው የምወዳት።
አስቴር በጣም ዘመናዊ ሽሬ ሙዚቃዎች አሏት።
ኧረ በስመ አብ የሌለ ሰው እኮ ስለህ እኮ ነው የምታፈቅረው በእሷ ዘፈን።
በጣም አዎ አይደለ?
የሌለ የማላቀው ሰው የሌለ ሰው ተስሎ ፍቅር።
ገና ያልተፈጠረ ስንት አፍቅረሻል?
አይ አንተ ደግሞ እሱ ይጠየቃል እንዴ? ማን ይቆጥረዋል ብለህ ነው?
ወዘተ ብለን እንለፈው።
ድሮ ወዘተ በሚለው ይታለፍ።
ETC፣ በእንግሊዝኛ ETC ነው የምንለው። አዎ።
ETC ማለት እንደ ኢትዮጵያ ቴሌቪዥን ማለት አውቄ ነው።
አይደለም፣ ወዘተ ነው። ንግስትዬ በጣም ነው ደስ ያለኝ እውነት ለማውራት።
ከብዙዬ አንድ ዘፈን
ከብዙ እሺ ሞክር እስቲ። ብዙዬ እኔ አሁን የትኛውን እወዳለሁ መሰለሽ? ጭንቅ ጥበብ።
ካፌ ነው የነጠቀኝ።
ተይ እንጂ እሱን በየስ ድንድንድን
ጭንቅ ጥበብ እያልኩልህ በመውደድ ፍቅሬ ተያዝኩልህ ምን ይመስልሃል የኔ ቆንጆ የኔ ሸጋ ልቤ ወዶሃል።
እስኩል። እሺ አድማጮቻችን መሰንበቻ ይቀጥላል። አብራችሁን